ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ የሮብ ዝግጅታችን ይቀጥላል። አሁን ደግሞ ክሊኒካችን ያው ድንገተኛው በወር አንድ ጊዜ የሚከፈትበት ሰዓት ላይ ነው የምንገኘው። ስለዚህ
መጨረሻ ላይ እንዴት ነው?
እንዴት?
ድምጽህ እየጨመረ መጣ።
አዎ፣ ሰው ለማዳን ጉጉት የተነሳ ነው እንደዛ የማደርገው።
ካለ እስቲ እናየዋለን።
አዎ፣ ስለዚህ
ደንቦችን እስከዛ እስኪገቡ
ቅድም እኮ ተናገረን፣ እድሜያቸው 18 ያለፋቸው ነው ዋናው ነገር። እና አጠር አድርገው ጉዳዩን ይንገሩን ብለናል አይደለም? እሺ፣ ስለዚህ አንቺ ዝግጁ ነሽ አዎ።
ለማከም? በጣም። ሄሎ።
ኦረ ኦረ።
ሄሎ።
ሄሎ።
እሺ፣ እንኳን ደህና መጣ። ስልክ መጀመሪያ ሬዲዮ ይዘጋና ሬዲዮን ዝጋውና ስምህን ንገረን።
ኦፍሳ እባላለሁ።
ማ?
ኦፍሳ፣ ኦፍሳ።
ይቅርታ፣ አንዴ ድገመው።
ኦፍሳ።
ኦፕራ?
ኦፍሳ።
ሆሳ?
ኦፍሳ፣ ኦፍሳ።
ሆሳ። እሺ፣ አስቸጋሪ ስም ነው እባክህ። ጉዳይህ እንዲህ ባያስቸግር ጥሩ ነው። ምንድን ነው፣ እድሜ ስንት ነው?
እድሜ አሁን 29።
29።
እሺ።
እሺ፣ ንገረን።
እሺ፣ የምወዳት ፍቅረኛ ወይም ባለቤት አለችኝ እና በጣም ስለምወዳት ምናልባት ኮራችብኝ ማለት ትዝናናብኛለች። እንዴት ነው መውደዴን በጣም ቀንሼ ባሳይ እንዴት ይመስላችኋል?
እንዴት ነው፣ እንደ ሬዲዮ ድምጽ መቀነሻ ልትቀንሰው ነው? እንዴት ነው የሚቀነሰው?
አይ ማለት እንክብካቤ ምናምን አበዛሁባት እና አናቷ ላይ ወጣባት መሰለኝ።
ላስመስላ
በቃ አሁን ወሰንኩኝ እንትን ለማለት።
ምን አድርጋህ ነው? ቆይ፣ ምን አድርጋህ ነው ጠገበች የምትለው? ምን አድርጋህ ነው?
በቃ ትኮራብኛለች በሁሉም ነገር።
እኮ ባለቤትህ ነች አይደል እንዴ? ባለቤቴ ነች ብለሃል። አብራችሁ ነው የምትኖሩት?
አንድ ላይ ነው የምንኖረው።
አዎ፣ ምንድን ነው መኩራት ማለት?
አለ እንዴት ነው?
ምንድን ነው? ምን ታደርጋለች ማለት?
አይ አሁን ሳስበው እንደዚህ እንክብካቤ ምናምን ሲበዛ ትንሽ ኩራት ኩራት የሚል ይመስለኛል።
እስኪ ኩራቷን ግለጸው። እንዴት ነው የምትኮራው?
ለምሳሌ አሁን ስራ አትሰራም። እኔ አሁን ለምሳሌ ስራ ደክሜ ነው የምገባው። የሆነ ስራ ስሪ ካልኩኝ እራስ አትሰራም ወይ ትለኛለች። ድሮ እንደዚህ አይነት ነገር አትልም ነበር እና በጣም እንደምወዳት ስለተረዳች እና አንቺ ብለህ እያለች አስቸገረችኝ።
አንተ ምን አድርገህ ነው ግን ምንድን ነው በጣም የተለየ ብዙ እንክብካቤ ነው ያልከው ምንድን ነው?
የምትንከባከባት?
በጣም በቃ ያው ሰው እንደ አቅሙ ነው የሚኖረው። እኔ ስመጣ surprise ለማድረግ አንዳንድ ነገር ይዤ እመጣለሁ እና እንደዛ እያደረግኩ እያለ እሷ ትንሽ ኩራቷ እኔም በጣም እየጨመርኩኝ ሄድኩ። በጣም ለማስደሰት እሷም በጣም ኩራቷን ደግሞ እየጨመረችብኝ ሄደች።
አዎ፣ እንግዲህ አሁን ምንድነው መቼስ ባለቤትህ ነች። ይሄ አዎ ይሄ ኩራት ምናምን ከዚህ በኋላ ይሄ ገና ሲጀመር ያለ ነገር ነው እንጂ እንደዚህ በዚህ ሰዓት ይኖራል ተብሎ መቼስ አይሆንም።
ምናልባት ግን የተጠቀመበት አማርኛ ቢሆን
አሁን ለምሳሌ የሆነ ስራ ምናምን ሰራ
እኮ አሁን መሰለህ አሁን አንተ ያነሳቸው ጉዳዮች እንደ ኩራት ያልከው አንደኛ ስራ አትሰራም አልክ።
በቃ ማለት ትዝናናለች። ኩራትና መዝናናት ሰው አንድ አይደለ?
አይ ነው ይሄ ስንፍና ነው። ኩራት ብቻ አይደለም እንዴ። አንደኛ መስራት አለባት።
አንድ ነገር እንደማላመጣ ወይ አገባ የሆነ FB የሆነ ነገር እንደማላደርግ ካወቅኩ እኮ እንትን ላደርግ እችላለሁ ማለት ለኮራ ምንም አያመጣም በሚል።
አይደለም፣ ምንም አያመጣም እኮ አይደለም። አሁን ይኸውልህ አንደኛ ስራ መስራት አለባት አይደለም?
እውነት ነው።
አዎ ስራ እንድትሰራ አንተ አብራችሁ ሆናችሁ መመካከር አለባችሁ። ይሄ ዝም ብሎ አንተ በቃ እንደዚህ አድርጌ እንዲህ ሆኜ አጠገብኳት ነገር ሳይሆን እሺ አሁን ሬዲዮን ጨምሮ ይሰማል በሚል ተስፋ በደንብ ቁጭ ብሎ ሊማከሩ ይገባል አይደል? ቅሬታውን ሊነግራት ይገባል።
አብሮ በመኖር ውስጥማ ይሄ ነው መፍትሄው እንጂ ምናልባት እሱ የሚያደርግላት በጣም ጥሩ ነገሮች አሁን እንደገለጸው ማለት ነው። በጣም ይንከባከባታል፣ ሁልጊዜ surprise ያደርጋታል። ያንን ነገሬን አይታ ነው ብሎ ተርጉሞታል እሱ። በሷ ምክንያት ግን ይህንን ነገሩን ቢተው የበለጠ ያለውን ነገር ነው የሚያጣው ማለት ነው። ለትዳራቸው አሪፉን ነገር በዚህ ምክንያት ከሚያጣው።
አይ ደግሞ እሱ ነው ወይ ነው አሁን እኮ ምን እሱ ከቤት ቤት ሲገባ የሆነ ነገር ገዝቶ ስለገባ እሷ ስራ ታቆማለች ማለት አይደለም። የሆነ ትኮራለች ማለት አይደለም።
ያለመስራት ፍላጎት ይኖራታል። በሆነ ምክንያት ስንፍና በተለይ በዋናነት ሊኖርባት ይችላል። ስለዚህ አንደኛ ስንፍናዋን እንድታቆም መንገር አለበት። እሱ ወደ ከኩራት አንጻር መሰለኝ እያየው ያለው፣ ግን እንደዛ አይደለም።
ምናልባት ስራ ላይ ብቻ ነሳው እንጂ ሌላም ነገሮች እኮ ያልገለጻቸው ነገሮች ሊኖሩ ይችላሉ። ዋናው ግን ሊል የፈለገው እኔ በቃ እንደምወዳት አውቃለች፣ ስለዚህ ምንም አያመጣም የሚለው ስሜት ነው እንደዚህ እያረጋት ያለው።
አዎ እኮ ይሄን እንግዲህ ለእሷ መንገር ነው በደንብ አስረግጦ። አንዱ ቅሬታው ምግብ አትሰራም ነው አይደለም? እና መስመጣ ምግብ አትሰራም እንዴ አትሰሪም ወይ ስላት አልሰራም አንተ ስራ ነገር። ስለዚህ በግድ በዚህ ብቻ መሆን የለበትም። የግድ ምግብ የመስራት ግዴታ የለባትም። ብትሰራ ጥሩ ነው። ግን ያ ብቻ ሳይሆን አጠቃላይ ያለ መስራት ፍላጎት ግን ካላት በደንብ ቁጭ አድርጎ እነዚህ ነገሮች ደስ አላሉኝም፣ ለወደፊትም ለፍቅራችንም አደጋ ሊፈጥሩ ስለሚችሉ እነዚህ ነገሮች ባታደርጊ ጥሩ ነው ብሎ ሊነግራትና አዎ በግልጽ
እንድታደምጠው እንድትረዳው አድርጎ ማለት ነው።
አዎ ሊማከሩ ይገባል። ግን ያው ሊፈታ የሚችል ነገር ነው። ያን ያህል ከባድ ነገር አይሆንም።
ኩራት ለካ ከትዳርም በኋላ አለ ማለት ነው።
አዎ አይ እሱም እንደ ኩራት ስላየው መሰለኝ።
እሺ ሌላ ታካሚ። Hello።
Hello፣
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
አለን። ስምና እድሜ?
ሰለሞን እባላለሁ።
እድሜህን ሰለሞን?
25 ዓመት።
እሺ ንገረን።
ምንድነው ከአንድ 5 ዓመት በፊት ጓደኛ ነበረችኝ እና ፊንላንድ ተማሪ ነበርን። ኦሉ ነበር የምንማረው።
እሺ።
ኦሉ የሚባል ዩኒቨርሲቲ።
እሺ።
እና በመሀል እሷ cheat አደረገች እና አንድ ናይጄሪያዊ boyfriend ያዘች።
በአንተ ላይ ደርባ። ከዛ ተለያያችሁ?
አዎ ኢትዮጵያዊ ነች እሷ።
አዎ።
በመሀል በቃ እኔ መማር ምናምን አቃተኝ። በዛ እንትን አቋርጬ መጣሁኝ ወደ ኢትዮጵያ።
ትምህርትን አቋርጠህ?
አዎ በቃ ማለት በዛ time የነበረው እንትን
አዎ ረበሸ ሁኔታ። እሺ።
ትንሽ drug ምናምን ነገር ጀምሬ ነበር። በቃ ትንሽ እንትን ሲለኝ family ምናምን ተባብሮ ቶሎ እንድመለስ ተደረገ። ከዛ በኋላ አሁን almost exact time ኡን አላውቀውም፣ ግን ከ5 ዓመት ምናምን በኋላ ነው እዚህ ነች ያለችው። ተመልሳ መጣ እና እኔ ያው ለዛ ለተፈጠረው ነገር እንትን ብዬዋለሁ፣ ትቼዋለሁ ነገሩን እና ይቅርታም ጠይቀኝ እሱን አልፈነዋል። ግን አሁን ላይ ደግሞ ትንሽ ፍላጎት አሳየች እሷ እና በጣም እንትን ውስጥ ከተተችኝ። Like የባለፈው ጉዳት ስለነበር አሁን መመለሱ ራሱ በጣም ከበደኝ። አሁን ጥሩ almost እኔም ተምሬ ምናምን ነገር የተወሰኑ ነገሮችን የራሴን business run እያደረኩ ነው።
እሷ ጨርሳ መጣች?
አዎ እሷ ጨርሳ መጣ እዚህ ነች ያለችው እና ያው ትንሽ regret ታደርጋለች። ቢሆንም ግን እዛ ነገር ውስጥ እኔ መመለስ አልፈለግኩም።
ግን ፍቅሩ አለ አሁን?
ሳያት በጣም እረብሻለሁ ማለት ስደውል በጣም አሁንም እንትን እላለሁ ማለት የሆነ በጣም ነው መወዳት። እስካሁን ድረስ የሆነ የተወሰነ feeling አለኝ እና ትንሽ አሁንም ወደ ረብሸኛለች ብዬ አሰብኩ።
እሷ ግን ተመልሳችሁ ፍቅረኛሞች እንድትሆኑ ትፈልጋለች።
እሷ interest አላት፣ ግን በቃ ከበደኝ። እኔ እዛ ነገር ውስጥ ድጋሚ መግባት አልፈልግም። Like የነበረው ጉዳት almost life ኤን እስከማጣ ድረስ አድርጎኛል እና አሁን ጥሩ stable የሆነ ነገር ውስጥ ነኝ ያለሁት። ግን በቃ የሆነ push አድርጌ እንትን ለማለት ከበደኝ፣ ማለት መግፋት ከበደኝ ነገር ስላለኝ።
ስለዚህ አሁን ምን ልወስን ግራ ገባኝ ነው ያንተ ነገር።
Decision በጣም እንትን ማለት ስልክ ስደውል አንድ ሁለት ቀን አላነሳም። በሶስተኛው ቀን ወይ በአራተኛው ቀን መልሼ እኔ ራሴ እደውላለሁ እና
ሰለሞን አንተ ከዛ በኋላ ግን ሌላ ፍቅር አልጀመርክም?
ከዛ በኋላ ከአንድ ልጅ ጋር ጀምረን ነበረ። እንደዚህ የሆነ like ሴትን trust የማድረግ ነገር በ life ውስጥ እንትን ብያለሁ እና I don't know እሷ ላይ ሲሆን ብቻ ነው መጨከን የከበደኝ።
አዎ፣ መጨከን ይከብዳል። ምክንያቱም ደግሞ ስለምትወዳት ነው፣ በጣም ከልብ ስለምትወዳት ነው። ያኔም ህይወት ላይ ሁሉ ነገር የተፈጠረውም ያ መውደድ ያመጣው ነገር ነው። አሁን ቀጥሉ አትቀጥሉ ብለን አሁን ደምድመን ልንነግርህ አንችልም። ግን ምንድነው የምንለው፣ ያንተ ፍላጎት ነው የሚወስነው። አሁን ደግሞ እንደምትናገረው ከሆነ ፍላጎት የለህም፣ እንደዛ ብለናል። አሁን
ፍላጎት መኖር አለኝ ማለት like ብቀጥል እንትን ብል ደስ ይለኛል። ግን የድሮ እንትኑ experience የጥሩ ስላልነበረ እዛ ነገር ላይ አሁን መመለሱ ራሱ እንትን አለኝ።
ስለዚህ በደንብ ማሰብ ይጠበቃል፣ ወይም ደግሞ ማመዛዘን። አብሬያት አሁን ወድጃት ያንን ነገር ሁሉ ረስቼ በቃ ወድጃት መኖር እችላለሁ ወይስ ደግሞ አብረን ሆነን ደግሞ እያስታወስኩ ያንን ጠባሳዬ ነው ምኖረው የሚለውን ነገር አመዛዝነህ አሁን ግድ የራስን ስሜት ነው ማስቀደም ያለብህ ማለት ነው። ቀጥሎ የሚኖረውን ህይወት ችየው መኖር እችላለሁ ወይ ረስቼው? የማትችል ከሆነ ግን ጥሩ ፍቅር አይኖራችሁም።
አዎ፣ እንደኔ ከሁኔታ እስካሁን ካረካቸው ነገሮች ሳይ ያ ብቃት አለህ ብዬ አላስብም እውነት ለመናገር። ምክንያቱም አንዳንድ ሰዎች በፍቅር ሲጎዱ የተወሰነ ጊዜ ተከፍተው በቃ የራሱ ጉዳይ በቃ ለኔ አልሆነም ብለው የሚተው አሉ። እንደዚህ አይነት ብቃት ያላቸው ሰዎች አሉ። አንተ እንደዚህ አይነት ሰው አይደለህም። ትምህርትህን ትተህ ወዳልሆነ ነገር ገብተህ ህይወት ተመሰቃቅሎ ነው ወደ ሀገር የተመለስከው። ስለዚህ ያንን ትችላለህ ብሎ ማለት ከባድ ነው። ምናልባት ከዛ በኋላ አዳብረው ካልሆነ ማለት ነው ያንን ብቃት። ስለዚህ ቤቲ እንዳለችው በደንብ ማሰብ ይገባል። እኔ አብራኝ ብትሆን ከዚህ በኋላ የድሮን ነገር ምንም ሳላስታውስ ጥላ መሄዷ ብቻ አይደለም፣ ያው አታላም ነው ያንን ያደረገችው። ከዛ በኋላ ደግሞ ያንተ ህይወት ደግሞ ባላሰብከው መንገድ እንዲሄድ ደግሞ ሆኗል። ቤተሰብም ከዛ በኋላ የሚፈጠሩ ነገሮች ደግሞ አሉ። ያው የተፈጠረ ስም አለ። ያ ሁሉ አስተዋጽኦ አለው ወደድክም ጠላህም በህይወታችሁ ላይ ማለት ነው። አብራችሁ ስትሆኑ ቤተሰብ ይገባል፣ ያደረገችው ነገር ይታወቃል። ይሄ ሁሉ ዞሮ ዞሮ ተጽዕኖ ያመጣል። አንተ ያን ሁሉ የመቋቋምና ያን የማድረግ ችሎታና ያን ደግሞ የሚያቋቁም ፍቅር ውስጥ ካለ አደርጋለሁ የምትል ከሆነ ያንተ ውሳኔ ነው። እንግዲህ መቀጠል ትችላለህ፣ አብራችሁ መሆን ትችላላችሁ፣ ወይም እያየህ ደግሞ አብረሃት እያሳለፍ ሁኔታዋን መገምገም ትችላለህ፣ ተለውጣ ከሆነ ማለት ነው፣ እውነት ከልቧ ከሆነ። አይ እኔ ችግር ይፈጥርብኛል ያን ነገር እስካሁን ድረስ ከአእምሮ አልወጣም የምትል ከሆነ ልክ አሁን እንደዚህ አይነት ነገርም ነው ሁኔታ ያለው። ምክንያቱም ስደውልልህ እንኳን አታነሳም፣ ፍርሃት ስላለብህ ቆይተህ ነው በ4 ቀን አንተ መልሰህ የምትደውልላት። ስለዚህ
ውስጥ ሙሉ በሙሉ አልጸዳም ማለት ነው ከዚህ ስሜት።
ስለዚህ መጀመሪያ ራስህን በደንብ ጊዜ ውሰድና መጥፎና ጥሩ ጎኖችን በደንብ አመዛዝን፣ ፍቅርህን በደንብ ለክተህ። አዎ፣
ስለሚወዳት ብቻ አይደለም መኖር ያለበት፣ ስለምትወዳት ብቻ አይደለም ከእሷ ጋር መቀጠል ያለብህ።
አዎ፣ እና ደግሞ ሴቶች ሁሉ እንደሷ ደግሞ አይደሉም። አሁን የመጀመሪያ ያልካት ሌላ ፍቅረኛ ይዘህ ያ አመለካከት ነበረ፣ ግን በጣም ጥሩ ጥሩ ደግሞ ሰዎች ብዙ አሉ። አብዛኞቹ ጥሩዎች ናቸው፣ ጥቂት ናቸው እንደዚህ ሊያደርጉ የሚችሉት። ስለዚህ እሱንም ትተህ ከሌሎች ሴቶች ጋር ግንኙነት መጀመሩም ደግሞ የሚያዋጣ ይመስላል ሰለሞን።
ያ ምንድነው፣ ለነገሩ በጣም ትልቅ problem የነበረው ከ family ጋር። አሁን እኔ በጣም አስቤበት ነበር፣ ብዙን ጊዜ ልጀምር ምናምን ራሱ ብዬ አስቤበት ነበር። ግን family ጋር የነበረው ማለት አመለካከት ያኔ እንዴት ብዬ እንደተመለስኩ ያውቃሉና እኔ አሁን ከዚህ በኋላ ምንም almost ወይ ትዳር ወይ ምናምን ነገር ነው እንጂ ማስበው እንደዚህ ከእንደገና ጋብቼ መጨማለቅ አልፈልግም እንደዚህ አይነት እንትን ውስጥ። እና እሱን ነገር family በጣም እንትን accept አያደርጋትም ሲጀምር ማለት ነው። እሱ ነገር በጣም ትልቅ እኔም አሁን decide ለማድረግ የሚከበደኝ ምንድን ነው የ family እንትን በጣም ትልቅ ጫና አሳድሮብኛል። ምክንያቱም እንደዛ ሆነ መጥተህ ትዳር ማለት ደግሞ ትልቅ ነገር ነውና ትዳር ውስጥ ደግሞ እንደዚህ አይነት ነገር happen ቢያደርግ ትንሽ አስቸጋሪ ነው የሚል እንትን ነው ያላቸው እነሱ።
አይ እውነት ነው፣ እውነት ነው። ሁላችንም አንተም ብትሆን በሌላ ሰው ቦታ ሆነ ብታየው አሁን ወንድም እንደዚህ ቢሆን እና ሴት ተመልሳ ብትመጣ በጣም ያሳብዳል እንደ ቤተሰብ ስታየው ማለት ነው። ስለዚህ እነሱ ላይም አትፈርድም። ስለዚህ ያው ወሳኙ አንተ ነህ።
እነሱንም ጨምረህ ነው ማመዛዘን ያለብህ።
አዎ፣ ይሄን ሁሉ አመዛዝን ውሳኔ ወስን። እንደዚሁ እንደኔ ግን እንደኔ የተሰማኝን ግን ነግሬሃለሁ። ሁኔታህን ሳየው ያ ነገር ብቃት ያለ አልመሰለኝም። ግን ያው ውሳኔውን ያንተ ነው ዞሮ ዞሮ።
መልካም።
ይቅናህ እንግዲህ ሰለሞን።
Okay፣ አመሰግናለሁ።
እሺ።
እሺ።
ያሳዝናል በጣም።
በጣም ደግሞ እኮ ተመልሶ መምጣቷ ቁስሉን ነው የበለጠ የምታስታውሰው።
አዎ ደፋር ነች እንጂ እንደው ከሄደ አይቀርማ
ልታማለው ከጀርባ
አይሰማም በሚል እንዴ ደፋር ነች። መታ እሱን ማግኘቷ እንደዚህ አድርጋው ስታበቃ በጣም ደፋር ነች እንጂ
እንዲህ እያልክ ደግሞ ቀጥለው እንዳይጋቡ አንተ ይሄ ነው።
በመጥፋት ነበር። እንግዲህ አላውቅም። Hello።
Hello hello።
ቆይ እንጂ ዶክተር ቤቲ፣ በሩ እንደምታየው ዝግ ነው። እየከበደኝ ነው ብለሽ ነበር ቅድም።
እኔ በፍጹም አላልኩም።
ሁኔታዎች እየከበዱኝ ነው ብለሻል። ጥሎ መውጣት ይቻላል።
ንቅት እንዳልኩ።
ፎጣ ጥለሽ በቃኝ ማለት።
እሺ።
ምንድን ነው?
Hello።
ቆይ ተረጋጊ፣ ተረጋጊ።
Hello።
Hello።
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን። ስምና እድሜ?
ስሜ አበባ እባላለሁ።
እድሜሽስ አበባ?
19።
እሺ፣ ምን አመጣሽ?
በጣም የምወደው ልጅ ነበረ።
እሺ።
እሱን እየወደድኩ ያለው ማለት ከሌላ ሰው ጋር ተሰራው።
እሺ።
እናም እርግዝና ስመጣብኝ ስነግረው እቀበልሻለሁ ምናምን ነገር አለኝ።
ለየትኛው?
ለምወደው ልጅ ስነግረው።
እሺ።
እና እንደዚህ ብሎ ስነግረኝ ላምነው አልቻልኩም። ይህ ጉዳይ ነው ያመጣኝ።
በጣም ያሳዝናል አጋጣሚው። እና አሁን እርጉዝ ነሽ?
አዎ።
ያኛውስ ስህተት የሰራሽበት ሰው የተሳሳትሽው ሰው ያስረገዘሽስ አለ?
አዎ፣ እሱ መኖር አለ፣ ግን በወቅቱ ጠጥቼ ስለነበረ እሱ ሲያበሳጨኝ ማለት ነው።
አሀ፣ በፍቅረኛሽ ተበሳጭተሽ ነው?
አዎ፣ መጠጥ ውስጥ ገባሁ።
እና ያ ስህተት ተሰራ።
አዎ።
እና ይሄኛውን ስትነግሪው ችግር የለውም አለ።
ችግር የለውም እቀበልሻለሁ ምናምን ነገር አለኝ፣ ግን ለምን አልቻልኩም።
ግን ምን ያክል ቢያበሳጭሽ ነው እስቲ በዛ ሰዓት ያደረገው ነገር ምንድን ነው? አንቺ ወደዛ የገፋሽ ማለት ነው።
በቃ ጓደኛ አለኝ ምናምን ነገር ምናምን ስለኝ ያንን ለምን አልነገርከኝም ቀድመህ ምናምን ነገር ስለው በቃ አልፈልግሽም ምናምን ነገር ብሎ አሁን ከጥቂት ቀናት በኋላ እፈልግሻለሁ ምናምን ነገር አለኝ።
እንጂ ያኔ ፍቅረኛ እያለው ነው ከአንቺ ጋር የሆነው?
በዚህ እንደዚህ ብሎ ሲያናድደኝ ነበር። እዛ ውስጥ መጠጥ ውስጥ ገባሁ። በወቅቱ ሳላቅ ይሄ ነገር ተፈጠረ።
ግን እውነቱን ነው እንደዚህ ያለሽ ወይስ የቀለደ ነው?
ምን አለኝ?
ፍቅረኛ አለኝ አልፈልግሽም ያለሽ?
የልጅቷን ስልክ ሰጥቶኝ ነበረ።
ማለት እናንተ መጀመሪያ ፍቅረኞች ነበር አይደል?
ፍቅረኞች ናችሁ
አዎ።
ከዛ በኋላ በመሀል አለኝ ያለሽ?
በመሀል አለኝ አለ። በአንድ አመት ከቆየን በኋላ ማለት ነው።
እውነቱን ነው እንደዛ ያለሽ?
አዎ፣ እውነቱን ነበር ያለኝ። ስለዚህ ልጅቷ አትፈልገኝም፣ እኔ ፈልጋት ነበረ እና በስልክ ተነጋገሩና አትፈልጊዋለሽ ምናምን ነገር ጥያቄ አቅርብላት አለኝ።
እና ደወልሽ አንቺ?
እኔ ስለ የምወደው ደወልኩላት እና ሳናግራት እሷም ፍላጎት የላትም ምናምን፣ ከዛም ዘጋሁባት።
ስለዚህ አንቺ በዚህ ተናደሽ ነው?
በዚህ ተናድጄ ነበረ መጠጥ።
አዎ፣ ግን ምንድነው መጀመሪያ ያታለለሽ እሱ ነው መጀመሪያውኑ ማለት ነው። በቃ አልፈልግሽም ሌላ ፍቅረኛ አለኝ አለ ከመሀል ተነስቶ ያ ሁሉ ጊዜ አብራችሁ እንዳሳለፋችሁ። ስለዚህ እሱን እንዳታለልሽው መቁጠር ይከብዳል። እሱን አላታለልሽም። በቃ እንደዛ ብሎሻል፣ ተለያያችሁ። ከተለያያችሁ በኋላ ነው ከሌላ ሰው ጋር እንደዛ ነገር የተፈጠረው ማለት ነው። አዎ፣ ስለዚህ ምንም ይቅርታ የሚያስጠይቅ ነገር ያለው አልመሰለኝም በበኩሌ እሱን የምትጠይቂበት ማለት ነው። ግን ሆኖም ቀረ ደግሞ አንቺ ከዛ በኋላ ይሄ ነገር ተፈጠረ። አሁን እንመለስ ያልሽው አንቺ ነሽ ወይስ ምንድን ነው?
እሱ ደውሎ ምናምን እንደ በፊቱ ሲያናግረኝ እኔ በቃ ምንም ደስ አለኝ አልቻለም።
ምን ይላል?
እሱ እየደወለልኝ እንደ በፊቱ ማናገር ሲጀምር እኔ መደበቅ ነገሮቹን አልቻልኩም።
አዎ
አሃ፣ ነገርሽው ማርገዝሽን።
አዎ። እና እንዲህ ስለው በቃ ችግር የለም እቀበልሻለሁ ምናምን ነገር አለኝ።
አሁን ስንት ወር እርጉዝ ነሽ?
የ3 ወር።
አዎ እንግዲህ እሱ ከልቡ ነው የሚቀበልሽ፣ ልመነው አልመነው ነው ያንቺ ጥያቄ። እኛ ደግሞ እንግዲህ እሱን ልብ ማወቅ አንችልም። ከልቡ ይሁን ልታምኚው ይገባ ይሁን አይገባ ይሁን ምንም ልናውቅ አንችልም። ግን ምንድነው ከሁኔታዎቹ ተነስተሽ እንግዲህ ከዚህ በፊት ከነበረው ባህሪ ተነስተሽ የራስሽን ውሳኔዎች መወሰን ነው እና ደግሞ በምታያቸው ነገሮች እያሳየሽ ባለው ነገርና ከዚህ በፊት ባሳየሽ ነገሮች ነው መፍረድ የምትችይው ማለት ነው። ይሆነኛል፣ እውነት ላምነው ይገባል አይገባም የሚለውን ማለት ነው። ስለዚህ ግን ብዙ ነገሮች እንግዲህ ራስሽ ማመዛዘን አለብሽ። ይሄ ሰው ባህሪው የሚታመን ነው ወይ? ያረገሽ ነገር አለ ከዚህ በፊት አይደለም? እሱን ግምት ውስጥ አስገቢ። ያው ይሄን ስል ታዩ እያልን አይደለም፣ ግን ደግሞ ፍቅሩ ምን ያህል ነው? ምን ያህል ለፍቅር ያለውን ነገር አሳይቷል? አሁን ደግሞ ይሄን ከነገርሽ በኋላ የነበረው ስሜት ምንድነው? አሁን አብራችሁ በምታሳልፉበት ጊዜ የሚያሳየው ሁኔታ፣ የሚያወራቸው ነገሮች፣ ያንቺ ስላንቺ ማርገዝ የመሳሰሉ በጣም እውነት ለመናገር በጣም በጣም ከባድ ነው። እንደሱ ሆነሽ ስታስቢው፣ ምክንያቱም ፍቅረኛው ከሌላ ሰው አርግዛ መታ ችግር የለም እቀበላለሁ የሚል ወንድ በጣም ጥቂት ነው። እኔ እንጃ ጥቂት ብቻ ሳይሆን በጣም የተወሰነ
ታሪኩን ያደረገውን ነገር ደግሞ ሰምተህ ስታነጻጽረው ትንሽ ይከብዳል።
አዎ እና ትንሽ ከባድ ይመስላል። ለማንኛውም ግን ያንን ለመወሰን እነዚህ ነገሮች ሁሉ ግምት ውስጥ አስገቢ። ከዛ በኋላ የራስሽን ውሳኔ ሰከን ብለሽ ደግሞ ቤተሰቦች አሉ የቅርብ የምትግባቢያቸው?
አዎ በደንብ አውቃቸዋለሁ።
ይኖ ያንቺን ነው የምልሽ፣ የሚያማክሩሽ ትልልቅ ሰዎች፣ ቤተሰብ፣ ዘመድ ማለት ነው።
ልነግራቸው በጣም ፈራለሁ።
አዎ አይ አንደኛ መንገር አለብሽ። ያው ሆኗል ነገሩ።
አዎ ያስፈልግሻል።
ከዚህ በኋላ እርዳታ ያስፈልግሻል። አዎ ልትወልጂ ነው። ስለዚህ ቤተሰብ ዞሮ ዞሮ ማወቁ አይቀርም እና የምትቀርቢው የቤተሰብ አካል አለ አይደለም? ወይ ወላጆች ይሆናሉ ወይ እህት ወንድሞች፣ ወይም ደግሞ የአክስት ልጅ አጎት ልጅ ሊሆን ይችላል። ለነሱ ጉዳይሽን ነገርሽ ሀሳብ ደግሞ እንዲሰጡሽ ምን ላድርግ ብለሽ መንገር፣ ጤናሽንም ደግሞ መከታተልም ስላለብሽ ማለት ነው እንዲረዱሽ በዛው።
የልጅሽ አባት የት እንዳለ ታውቂያለሽ?
አውቃለሁ።
እሱስ ምን ይላል?
እኔ ይሄ የተፈጠረውን ነገር ለልጅ አባት አልነገርኩትም።
እንዴ?
ብዙ አንደዋወልም። ይህንን ልጅ ስለምወደው ስለነበረ ይሄ ነገር ተፈጠረ ምናምን ነገር ብዬም ለልጅ አባት ስነግረው ምናምን አላስብም።
አዎ ግን ምንድነው አንቺ በጣም እኮ የሚከብደው እንደውም ለፍቅረኛሽ መንገር ነው እንጂ የሚከብደውን ነገር አድርገሻል። ስለዚህ ያኛው ደግሞ የማወቅም መብትም አለው። አንቺ ደግሞ ልትነግሪውም ይገባል። ስለዚህ እንደዚህ እንደዚህ ተፈጥሯል።
እሱስ ምን ያለበት ሁኔታ ያገባ ነው ወይስ ፍቅር ግንኙነት ውስጥ ማን ነው አለው ወይስ የሚለው ነገር አጣርተሻል?
አግብቶ ነበረ ሚስቱን እና ፈቶ ነው።
ፈት ነው።
ሚስቱን ፈቶ ነው።
አዎ ግን ንገሪው፣ ለሱም ንገሪው የተፈጠረውን ነገር፣ እሱም ደግሞ የመደገፍም ደግሞ ግዴታም አለበት አንቺን አይደለም? አዎ እሱንም ንገሪው።
አዎ ግን ብቻሽን ይህንን ስሜት ይዘሽ መቆየትሽ አንደኛ ለጽንሱም ጥሩም አይደለም፣ ለራስሽም ጤንነት እንደዛ። ስለዚህ የሰው እርዳታ ድጋፍ ስለሚያስፈልግሽ አጠገቦችሽ ወይም ለሚወዱሽ ለሚያስቡልሽ ቤተሰቦችሽ ይሄን ነገር ማካፈል ጥሩ ነው።
እሺ አመሰግናችኋለሁ። ግን አድናቂያችሁ ነኝ፣ ሁሌ ተከታታይ ነኝ።
እሺ አበባ አይዞሽ። እሺ ቻው።
አመሰግናለሁ።
እናመሰግናለን እኛ። ይሄ ነገር እየከበደ መጣ። ቤቲ
እኔ ከብዶኛል በጣም።
አንቺማ እያየሁሽ እኮ ነው። ምን ማለት ነው የወረደብኝ ዛሬ እያልሽ ነው። እሺ አንድ የመጨረሻ ለእረፍቱ።
ሄሎ።
ቀስ ቀስ ዴ ላያችን ላይ ማን እንበል?
ብርሃን እባላለሁ።
እድሜህስ?
ወደ 36።
እሺ ምን ሆነ ብርሃኑ?
ሰላም ናችሁ? ለማንኛውም አድናቂያችሁ ነኝ።
እሺ በጣም እናመሰግናለን።
ልትታከም ነው አይደል የመጣኸው?
እሺ ጥሩ ነው።
እሺ እኔ እንኳን ባለትዳር ነኝ፣ ሁለት ልጆች አሉኝ።
እሺ
ጥሩ።
አንድ 14 ዓመት አብረን ኖረናል።
በጣም ደስ ይላል።
በአጋጣሚ ጸብም አልነበረም መሀላችን። በዚህ በጥቅምት ወር አንድ ጉዳይ ገጠመና ተነጋገርን ትንሽ።
እሺ።
ታስተካክላለች ብዬ ነበረ። በሷ በኩል ሶስተኛ ሰው ገብቶብን ነበረ። በዛ ጉዳይ ልታስተካክል አልቻለችም። ልጆች ይዛ ከቤት ወጣች እና ልጆች ከትምህርት ቤት መቅረት የለባቸውም ብዬ አንድ ሳምንት ስራ ትምህርት ቤት ስቀርና ልጆች እዛ እግሯ ላይ ወድቄ በቃ ባላጠፋሁበት ለምኜ ነው ያመጣኋት።
ተመለሰች ወደ ቤት?
ተመለሰች።
ስለዚህ አሁን ምንድን ነው ወደዚህ አመጣጠ?
አሁን ወደዚህ የመጣሁበት ጉዳይ በመሀል ሰው አምጥተን ተነጋግረንበት ነበረ። አንተ ትቀራለህ እንጂ እህቴ አትቀርም የሚል አይነት ንግግር ተናገረች እና ሆዴ ሻከረ። ይሄን ነገር እንዴት ነው የምታዩት ነው?
አሃ፣ ምክንያት የሆነችው እህቷ ነች?
አዎ።
እናንተ ቤት መጣ?
አዎ፣ ብዙ ጊዜ እኔ ጋር ቆይታለች እና አስቀድሜም ነግሬያለሁ። ይሄ ጸብ ከመነሳቱ ከ2 ወር በፊት ይሄ ነገር ብዙ ሰው ሲቀራረብ መቀያየም ስለሚመጣ ቦታ ትዝም የሚል አይነት መልዕክት አስተላልፌ ነበረ። አልቻለችም መሰለኝ፣ ድብቅ ሆነች እና ትንሽ ችግር ተፈጠረ እና ይሄ ነገር በጣም ቅር አሰኘኝ። በቃ እኔ ራሱ ባላጠፋበት እንዴት እንደዚህ።
አንተና እህቷ ናችሁ የጣላችሁት ማለት ነው?
አይ አልተነጋገርንም። አንቺ አስተካክሊ ነው ይሄን ነገር። ያልተመቸኝ ነገር የሆነ ወጣ ያለ ባህሪም አይ ነበርና ያንን ባህሪ እኔ ተናግሬ ከማስቀይም በአንቺ በኩል አስተካክሊ፣ እኔ ተናግሬ ማስቀየም የለብኝም ነው።
ንገሪያት፣
ማለት የእህቷን
የእህቷን ማለት ነው።
አዎ እህቷን ማለት ነው።
ግን እሷ አዎ እኮ ከዛ እሷ ደግሞ
ለባለቤቴ ነው የነገርኩት። መናገር አልቻለችም። ይሁን በቃ በዚህ ጉዳይ እንነጋገራለን፣ ደጋግመን ደጋግመን እንነጋገራለን። በቃ መጨረሻ ላይ ቤቱን ጥላ ወጣችና ያ ቅሬታ እኔ ላይ ተፈጠረ። በዚህ
እና እህትየውም ተመልሳ መጣች?
አይ አሁን ወጣለች።
አሃ። ስለዚህ በቃ ከወጣች ታዲያ ምንድነው አሁን ምንድነው የተፈጠረው ታዲያ?
ግልጽ የሆነ ነገር አላይም። በቃ ቤት ውስጥ ራሱ ግልጽ የሆነ ነገር አላይም። ግልጽ አይደለችም። በቃ ሳናግራት ቶሎ ወደ ጸብ ይቀየራል ነገሮች።
እኮ ይሄ የሆነው እህቷ ቤት ከመጣች ወዲህ ነው እንደዚህ አይነት ለውጥ ያየህ።
አዎ።
እሺ ዮናስ
ወደ እኔ አንዱ መራሽ። አዎ ብርሃኑ፣ በጣም ያሳዝናል የተፈጠረው ነገር። ያው የሚያጋጥም ነገር ነው ብዙ ጊዜ እንዲህ ዘመድ ሲመጣ ማለት ነው፣ የቅርብ ሰው ሲመጣ ለመግባባት ሊኖር ይችላል። ስለዚህ ፍቅረኛህም በመግባባት እንግዲህ ማመን መቻል አለባት። በትክክል ያ አንተ ያልከው ነገር ይሄ ያልወደድከው ወጣ ያለ ባህሪ ያልከው የእህቷ መጥፎ ከሆነ ማትወደው ነገር ከሆነ ለመንገርህ ተገቢ ነው። በዛ ላይ በባለቤትህ በኩል እንዲነገር ማድረግህ ተገቢ ነው። ስለዚህ እሷም ደግሞ ይሄንን የመፍታት ደግሞ ግዴታም አለባት። ስለዚህ ደግማ አሁንም መወያየት መቻል አለባቸው። አሁን ደግሞ ገና ሄዳ ከዛ ተመልሳ መምጣቷ ስለሆነ ያሁን አንተ የምትለው የሆነ ስናገራት ቶሎ ትቆጣለች፣ ወደ ክርክር ወደ ጸብ ይሄዳል የምትለው ያው ትኩስ ነገር ስለሆነ ገና ንዴትም ስላለባት ጊዜ ሊፈጅ ይችላል እስክትረጋጋ ድረስ ማለት ነው። ስለዚህ በተቻለ መጠን እንደዚህ ሊያጨቃጭቁ የሚችሉ ጉዳዮችን ባታነሳና ያው ቀለል ቀለል ያሉ ነገሮች ላይ ለጊዜው ብታተኩር፣ በኋላ ግን እየቆየ ሲሄድ ያው እሷም እየረሳችው ስለምትሄድ ወደ ነበረው ነገር መምጣት ይቻላል።
አዲስ ደግሞ ታሪክ አይደለም የእናንተ ነገር። ያው ሁሉም ቤት ትዳር ውስጥ ሲያጣላ እንሰማለን። እንደዚህ የዘመድ መኖር፣ የእህት ወንድም፣
አዎ እንደዚህ ይፈጠራል። ከዚህ የባሰ ብዙ ነገር ይፈጠራል። ስለዚህ ይህንን አሁንም ሰከን ብለህ እሷም ተረጋግታ ትንሽ አሳልፉት ይህንን ጊዜ ማለት ነው የተወሰነ ወራት። ያው አንተ መጥፎ ነገር ከመናገር መቆጠብ አለብህ። በተለይ እህቷን በተመለከተ ምንም ነገር ላለማንሳት መሞከር።
አዎ
እሷን በቃ የምትናገረው ነገር ስለሚያናድድህ ማለት ነው። ልክ አንተ ትቀራለህ እንጂ እህቴ አትቀርም እንዳለችው እንደሱ አይነት ነገር እንዳይመጣ አንተም አለማንሳት በተቻለ መጠን እነዚህን ጉዳዮች ብትሞክር።
አዎ ያው ስሜቱን ተቆጣጥሮት እህቷን ቢወድላት ቢያከብርላት የበለጠ የእሷን ስሜት የምትቀይርበት የራስን ስሜት ትተኸው ማለት ነው። በትዳር ውስጥ ግድ ነው እንደዚህ ማድረግ።
እንደዛ ነው መሆን ያለበት ብርሃኑ።
እሺ፣ በጣም ነው የማመሰግነው።
እሺ፣
እወዳቸዋለሁ።
ቻው
ቻው ብርሃኑ፣ እናመሰግናለን። ቻው።
አሁን ሙዚቃ እንስማ አይደል?
አዎ አዎ፣ አይ አንቺ ነሽ በጣም ከብዶሽ
ከብዶሃል አንተ። 14 ዓመት በትዳር የኖረን ሰው ስታማክር
ነገሩ እየከበደ ነው። ይሄ እኮ የቀልድ ነው አልን እኛ ምንም የሚሰማጣን እንጂ።
መግባት ይችላሉ ታካሚዎች።
አዎ ይግቡ ይግቡ። ያው ደንቦቹ እንዳሉ ናቸው። ትንሽ ያቺ ቅድም አለማለታችን መሰለኝ ክሊኒኩ የቀልድ ነው አታምሩ እንላለን፣ ግን እንዳለ ያመረረ ብቻ ነው።
በጣም ከባባድ ነው ዛሬ የመጣው።
አዎ case ኦች ሁሉ አደገኛ አደገኛ ናቸው። ስለዚህ
አሁን ደግሞ እንየው ዛሬ ለፋ በሕክምና።
ኢትዮፒካ ሊንክ።
እሱን ነገር family በጣም እንትን accept አያደርጋትም ሲጀምር ማለት ነው። እሱ ነገር በጣም ትልቅ እኔም አሁን decide ለማድረግ የከበደኝ ምንድን ነው የ family እንትን በጣም ትልቅ ጫና አሳድሮብኛል። ምክንያቱም እንደዛ ሆነ መጥተህ ትዳር ማለት ደግሞ ትልቅ ነገር ነውና ትዳር ውስጥ ደግሞ እንደዚህ አይነት ነገር happen ቢያደርግ ትንሽ አስቸጋሪ ነው የሚል እንትን ነው ያላቸው እነሱ።
አይ እውነት ነው፣ እውነት ነው። ሁላችንም አንተም ብትሆን በሌላ ሰው ቦታ ሆነ ብታየው አሁን ወንድም እንደዚህ ቢሆን እና ያቺ ሴት ተመልሳ ብትመጣ በጣም ያሳብዳል፣ እንደ ቤተሰብ ስታየው ማለት ነው። ስለዚህ እነሱ ላይም አትፈርድም። ስለዚህ ያው ወሳኙ አንተ ነህ።
እነሱንም ጨምረህ ነው ማመዛዘን ያለብህ።
አዎ ይሄን ሁሉ አመዛዝን ውሳኔ ወስን። እንደዚሁ እንደኔ ግን እንደኔ የተሰማኝን ግን ነግሬሃለሁ። ሁኔታህን ሳየው ያ ነገር ብቃት ያለ አልመሰለኝም። ግን ያው ውሳኔውን ያንተ ነው ዞሮ ዞሮ።
መልካም
ይቅናህ እንግዲህ ሰለሞን።
Okay፣ አመሰግናለሁ።
እሺ
እሺ።
ያሳዝናል በጣም።
በጣም ደግሞ እኮ ተመልሶ መምጣቷ ቁስሉን ነው የበለጠ።
አዎ ደፋር ነች እንጂ እንደው ከሄደ አይቀርማ
ልታማለው
አይሰማም በሚል እንዴ ደፋር ነች። መታሱን ማግኘቷ እንደዚህ አድርጋው ስታበቃ በጣም ደፋር ነች እንጂ
እንዲህ እያልክ ደግሞ ቀጥለው እንዳይጋቡ አንተ ይሄ ነው
እንግዲህ አላውቅም። ሄሎ
ሄሎ ሄሎ፣
ቆይ እንጂ ዶክተር ቤቲ በሩ እንደምታየው ዝግ ነው። እየከበደኝ ነው ብለሽ ነበር ቅድም።
እኔ በፍጹም አላልኩም።
ሁኔታዎች እየከበዱኝ ነው ብለሻል። ጥሎ መውጣት ይቻላል፣ ፎጣ ጥለሽ በቃኝ ማለት።
እሺ
ምንድን ነው?
ሄሎ፣
ቆይ ተረጋጊ፣ ተረጋጊ።
ሄሎ እንዴት ነሽ?
ሄሎ፣ እግዚአብሔር ይመስገን። እንዴት ናችሁ?
አለን። ስምና እድሜ?
ስሜ አበባ እባላለሁ።
እድሜሽስ አበባ?
19።
እሺ፣ ምን አመጣሽ?
በጣም የምወደው ልጅ ነበረ።
እሺ።
እሱን እየወደድኩ ያለው ማለት ከሌላ ሰው ጋር ተሰራው።
እሺ።
እናም እርግዝና ስመጣብኝ ስነግረው እቀበልሻለሁ ምናምን ነገር አለኝ።
ለየትኛው?
ለምወደው ልጅ ስነግረው።
እሺ።
እና እንደዚህ ብሎ ስነግረኝ ላምነው አልቻልኩም። ይህ ጉዳይ ነው ያመጣኝ።
በጣም ያሳዝናል አጋጣሚው። እና አሁን እርጉዝ ነሽ?
አዎ።
ያኛውስ ስህተት የሰራሽበት ሰው የተሳሳትሽው ሰው ያስረገዘሽስ አለ?
አዎ እሱ መኖር አለ፣ ግን በወቅቱ ጠጥቼ ስለነበረ እሱ ሲያበሳጨኝ ማለት ነው።
አሀ በፍቅረኛሽ ተበሳጭተሽ ነው?
አዎ መጠጥ ውስጥ ገባሁ
እና ስህተት ተሰራ።
አዎ።
እና ይሄኛውን ስትነግሪው ችግር የለውም አለ።
ችግር የለውም እቀበልሻለሁ ምናምን ነገር አለኝ፣ ግን ለምን አልቻልኩም።
ግን ምን ያክል ቢያበሳጭሽ ነው እስቲ በዛ ሰዓት ያደረገው ነገር ምንድን ነው? አንቺ ወደዛ የገፋሽ ማለት ነው።
በቃ ጓደኛ አለኝ ምናምን ነገር ምናምን ስለኝ
አሃ
ያንን ለምን አልነገርከኝም ቀድመህ ምናምን ነገር ስለው በቃ አልፈልግሽም ምናምን ነገር ብሎ አሁን ከጥቂት ቀናት በኋላ እፈልግሻለሁ ምናምን ነገር አለኝ
እንጂ ያኔ ፍቅረኛ እያለው ነው ካንቺ ጋር የሆነው።
በዚህ እንደዚህ ብሎ ሲያናድደኝ ነበር። እዛ ውስጥ መጠጥ ውስጥ ገባሁ። በወቅቱ ሳላቅ ይሄ ነገር ተፈጠረ።
ግን እውነቱን ነው እንደዚህ ያለሽ ወይስ የቀለደ ነው?
ምን አለኝ?
ፍቅረኛ አለኝ አልፈልግሽም ያለሽ?
የልጅቷን ስልክ ሰጥቶኝ ነበረ።
ማለት እናንተ መጀመሪያ ፍቅረኞች
ናችሁ አይደል?
ከዛ በኋላ በመሀል አለኝ አለሽ።
በመሀል አለኝ አለ። በአንድ አመት ከቆየን በኋላ ማለት ነው።
እውነቱን ነው እንደዛ ያለሽ?
አዎ እውነቱን ነበር ያለኝ። ስለዚህ ልጅቷ አትፈልገኝም፣ እኔ ፈልጋት ነበረ እና በስልክ ተነጋገሩና አትፈልጊዋለሽ ምናምን ነገር ጥያቄ አቅርብላት አለኝ።
እና ደወልሽ አንቺ?
እኔ ስለ
ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን። ኢትዮፒካ ሊንክ የሮብ ዝግጅታችን ይቀጥላል። አሁን ደግሞ ክሊኒካችን ያው ድንገተኛው በወር አንድ ጊዜ የሚከፈትበት ሰዓት ላይ ነው የምንገኘው። ስለዚህ
መጨረሻ ላይ እንዴት ነው?
እንዴት
ድምጽህ እየጨመረ መጣ?
አዎ ሰው ለማዳን ጉጉት የተነሳ ነው እንደዛም አደርገው።
ካለ እስቲ እናየዋለን።
አዎ ስለዚህ
ደንቦችን እስከዛ እስኪገቡ
ቅድም እኮ ተናገረን። እድሜያቸው 18 ያለፋቸው ነው ዋናው ነገር። እና አጠር አድርገው ጉዳዩን ይንገሩን ብለናል አይደለም? እሺ። ስለዚህ አንቺ ዝግጁ ነሽ አዎ
ለማከም? በጣም። ሄሎ
ኦረ ኦረ።
ሄሎ እሺ፣ እንኳን ደህና መጣ።
ሄሎ።
ስልክ መጀመሪያ ሬዲዮ ይዘጋና ሬዲዮን ዝጋውና ስምህን ንገረን።
ኦፍሳ እባላለሁ።
ማ?
ኦፍሳ ኦፍሳ።
ይቅርታ አንዴ ድገመው።
ኦፍሳ።
ኦፕራ?
ኦፍሳ።
ሆሳ?
ኦፍሳ ኦፍሳ።
ሆሳ። እሺ፣ አስቸጋሪ ስም ነው እባክህ። ጉዳይ እንዲህ ባያስቸግር ጥሩ ነው። ምንድን ነው እድሜ ስንት ነው?
እድሜ አሁን 29።
29።
እሺ።
እሺ ንገረን።
እሺ የምወዳት ፍቅረኛ ወይም ባለቤት አለችኝ እና በጣም ስለምወዳት ምናልባት ኮራችብኝ ማለት ትዝናናብኛለች። እንዴት ነው መውደዴን በጣም ቀንሼ ባሳይ እንዴት ይመስላችኋል?
እንዴት ነው እንደ ሬዲዮ ድምጽ መቀነሻ ልትቀንሰው ነው? እንዴት ነው የሚቀነሰው?
አይ ማለት እንክብካቤ ምናምን አበዛሁባት እና አናቷ ላይ ወጣባት መሰለኝ። በቃ አሁን ወሰንኩኝ እንትን ለማለት።
ምን አድርጋህ ነው? ቆይ ምን አድርጋህ ነው ጠገበች የምትለው? ምን አድርጋህ ነው?
በቃ ትኮራብኛለች በሁሉም ነገር።
እኮ ባለቤትህ ነች አይደል እንዴ? ባለቤቴ ነች ብለሃል። አብራችሁ ነው የምትኖሩት?
አንድ ላይ ነው የምንኖረው።
አዎ። ምንድን ነው መኩራት ማለት? ምንድን ነው? ምን ታደርጋለች ማለት?
አሁን ሳስበው እንደዚህ እንክብካቤ ምናምን ሲበዛ ትንሽ ኩራት ኩራት የሚል ይመስለኛል።
እስኪ ኩራቷን ግለጸው። እንዴት ነው የምትኮራው?
ለምሳሌ አሁን ስራ አትሰራም። እኔ አሁን ለምሳሌ ስራ ደክሜ ነው የምገባው። የሆነ ስራ ስሪ ካልኩኝ እራስ አትሰራም ወይ ትለኛለች። ድሮ እንደዚህ አይነት ነገር አትልም ነበር እና በጣም እንደምወዳት ስለተረዳች እና አንቺ ልክ እያለች አስቸገረችኝ።
አንተ ምን አድርገህ ነው ግን ምንድን ነው በጣም የተለየ ብዙ እንክብካቤ ነው ያልከው ምንድን ነው?
የምትንከባከባት?
በጣም በቃ ያው ሰው እንደ አቅሙ ነው የሚኖረው። እኔ ስመጣ surprise ለማድረግ አንዳንድ ነገር ይዤ እመጣለሁ እና እንደዛ እያደረግኩ እያለ እሷ ትንሽ ኩራቷ እኔም በጣም እየጨመርኩኝ ሄድኩ። በጣም ለማስደሰት እሷም በጣም ኩራቷን ደግሞ እየጨመረችብኝ ሄደች።
አዎ እንግዲህ አሁን ምንድነው መቼስ ባለቤትህ ነች። ይሄ አዎ ይሄ ኩራት ምናምን ከዚህ በኋላ ይሄ ገና ሲጀመር ያለ ነገር ነው እንጂ እንደዚህ በዚህ ሰዓት ይኖራል ተብሎ መቼስ አይሆንም።
ምናልባት ግን የተጠቀመበት አማርኛ ቢሆን
አሁን ለምሳሌ የሆነ ስራ ምናምን ሰራ
እኮ አሁን መሰል አሁን አንተ ያነሳቸው ጉዳዮች እንደ ኩራት ያልከው አንደኛ ስራ አትሰራም አልክ።
በቃ ማለት ትዝናናለች። ኩራትና መዝናናት ሰው አንድ አይደለ?
አይ ነው ይሄ ስንፍና ነው። ኩራት ብቻ አይደለም እንዴ። አንደኛ መስራት አለባት።
አንድ ነገር እንደማላመጣ ወይ አገባ የሆነ ኤፕሊ የሆነ ነገር እንደማላደርግ ካወቅኩ እኮ እንትን ላደርግ እችላለሁ ማለት ለኮራ ምንም አያመጣም በሚል።
አይደለም ምንም አያመጣም እኮ አይደለም። አሁን ይኸውልህ አንደኛ ስራ መስራት አለባት አይደለም?
እውነት ነው።
አዎ ስራ እንድትሰራ አንተ አብራችሁ ሆናችሁ መመካከር አለባችሁ። ይሄ ዝም ብሎ አንተ በቃ እንደዚህ አድርጌ እንዲህ ሆኜ አጠገብኳት ነገር ሳይሆን እሺ አሁን ሬዲዮን ጨምሮ ይሰማል በሚል ተስፋ በደንብ ቁጭ ብሎ ሊማከሩ ይገባል አይደል? ቅሬታውን ሊነግራት ይገባል።
አብሮ በመኖር ውስጥማ ይሄ ነው መፍትሄው እንጂ ምናልባት እሱ የሚያደርግላት በጣም ጥሩ ነገሮች አሁን እንደገለጸው ማለት ነው። በጣም ይንከባከባታል፣ ሁልጊዜ surprise ያደርጋታል።
ያንን ነገሬን አይታ ነው ብሎ ተርጉሞታል እሱ። በሷ ምክንያት ግን ይህንን ነገሩን ቢተው የበለጠ
የምወደው ደወልኩላትና ሳናግራት እሷም ፍላጎት የላትም ምናምን፣ ከዛም ዘጋሁባት።
ስለዚህ አንቺ በዚህ ተናደሽ ነው?
በዚህ ተናድጄ ነበረ መጠጥ።
አዎ፣ ግን ምንድነው መጀመሪያ ያታለልሽ እሱ ነው መጀመሪያውኑ ማለት ነው። በቃ አልፈልግሽም ሌላ ፍቅረኛ አለኝ አለ ከመሃል ተነስቶ፣ ያ ሁሉ ጊዜ አብራችሁ እንዳሳልፋችሁ። ስለዚህ እሱን እንዳታለልሽው መቁጠር ይከብዳል። እሱን አላታለልሽም፣ በቃ እንደዛ ብሎሻል፣ ተለያያችሁ። ከተለያያችሁ በኋላ ነው ከሌላ ሰው ጋር እንደዛ ነገር የተፈጠረው ማለት ነው። አዎ፣ ስለዚህ ምንም ይቅርታ የሚያስጠይቅ ነገር ያለው አልመሰለኝም በበኩሌ እሱን የምትጠይቂበት ማለት ነው። ግን ሆኖም ቀረ ደግሞ አንቺ ከዛ በኋላ ይሄ ነገር ተፈጠረ። አሁን እንመለስ ያልሽው አንቺ ነሽ ወይስ ምንድን ነው?
እሱ ደውሎ ምናምን እንደ በፊቱ ሲያናግረኝ እኔ በቃ ምንም ደስ አለኝ አልቻለም።
ምን ይለኝ?
እሱ እየደወለልኝ እንደ በፊቱ ማናገር ሲጀምር እኔ መደበቅ ነገሮቹን አልቻልኩም።
አሃ፣ ነገርሽው ማርገዝሽን።
አዎ። እና እንዲህ ስለው በቃ ችግር የለም እቀበልሻለሁ ምናምን ነገር አለኝ።
አሁን ስንት ወር እርጉዝ ነሽ?
የ3 ወር።
አዎ፣ እንግዲህ እሱ ከልቡ ነው የሚቀበልሽ፣ ልመነው አልመነው ነው ያንቺ ጥያቄ። እኛ ደግሞ እንግዲህ እሱን ልብ ማወቅ አንችልም። ከልቡ ይሁን ልታምኚው ይገባ ይሁን አይገባ ይሁን ምንም ልናውቅ አንችልም። ግን ምንድነው ከሁኔታዎቹ ተነስተሽ እንግዲህ ከዚህ በፊት ከነበረው ባህሪ ተነስተሽ የራስሽን ውሳኔዎች መወሰን ነው እና ደግሞ በምታያቸው ነገሮች እያሳየሽ ባለው ነገርና ከዚህ በፊት ባሳየሽ ነገሮች ነው መፍረድ የምትችይው ማለት ነው። ይሆነኛል እውነት ላምነው ይገባል አይገባም የሚለውን ማለት ነው። ስለዚህ ግን ብዙ ነገሮች እንግዲህ ራስሽ ማመዛዘን አለብሽ። ይሄ ሰው ባህሪው የሚታመን ነው ወይ? ያረገሽ ነገር አለ ከዚህ በፊት አይደለም? እሱን ግምት ውስጥ አስገቢ። ያው ይሄን ስል ታዩ እያልን አይደለም፣ ግን ደግሞ ፍቅሩ ምን ያህል ነው? ምን ያህል ለፍቅር ያለውን ነገር አሳይቷል? አሁን ደግሞ ይሄን ከነገርሽው በኋላ የነበረው ስሜት ምንድን ነው? አሁን አብራችሁ በምታሳልፉበት ጊዜ የሚያሳየው ሁኔታ፣ የሚያወራቸው ነገሮች፣ ያንቺ ስላንቺ ማርገዝ የመሳሰሉ በጣም እውነት ለመናገር በጣም በጣም ከባድ ነው። እንደሱ ሆነሽ ስታስቢው፣ ምክንያቱም ፍቅረኛው ከሌላ ሰው አርግዛ መታ ችግር የለም እቀበላለሁ የሚል ወንድ በጣም ጥቂት ነው። እኔ እንጃ ጥቂት ብቻ ሳይሆን በጣም የተወሰነ
ታሪኩን ያደረገውን ነገር ደግሞ ሰምተህ ስታነጻጽረው ትንሽ ይከብዳል።
አዎ፣ እና ትንሽ ከባድ ይመስላል። ለማንኛውም ግን ያንን ለመወሰን እነዚህ ነገሮች ሁሉ ግምት ውስጥ አስገቢ። ከዛ በኋላ የራስሽን ውሳኔ ሰከን ብለሽ ደግሞ ቤተሰቦች አሉ የቅርብ የምትግባቢያቸው?
አዎ፣ በደንብ አውቃቸዋለሁ።
ይኖ ያንቺን ነው የምልሽ፣ የሚያማክሩሽ ትልልቅ ሰዎች፣ ቤተሰብ፣ ዘመድ ማለት ነው።
ልነግራቸው በጣም ፈራለሁ።
አዎ፣ አይ አንደኛ መንገር አለብሽ። ያው ሆኗል ነገሩ።
አዎ፣ የሰው ድጋፍ ያስፈልግሻል።
ከዚህ በኋላ እርዳታ ያስፈልግሻል። አዎ፣ ልትወልጂ ነው። ስለዚህ ቤተሰብ ዞሮ ዞሮ ማወቁ አይቀርም እና የምትቀርቢው የቤተሰብ አካል አለ አይደለም? ወይ ወላጆች ይሆናሉ ወይ እህት ወንድሞች፣ ወይም ደግሞ የአክስት ልጅ አጎት ልጅ ሊሆን ይችላል። ለነሱ ጉዳይሽን ነገርሽ ሀሳብ ደግሞ እንዲሰጡሽ ምን ላድርግ ብለሽ መንገር፣ ጤናሽንም ደግሞ መከታተልም ስላለብሽ ማለት ነው እንዲረዱሽ በዛው።
የልጅሽ አባት የት እንዳለ ታውቂያለሽ?
አውቃለሁ።
እሱስ ምን ይላል?
እኔ የተፈጠረውን ነገር ለልጅ አባት አልነገርኩትም።
እንዴ?
ብዙ አንደዋወልም። ይህንን ልጅ ስለምወደው ስለነበረ ይሄ ነገር ተፈጠረ ምናምን ነገር ብዬም ለልጅ አባት ነግረው ምናምን አላስብም።
አዎ፣ ግን ምንድነው አንቺ በጣም እኮ የሚከብደው እንደውም ለፍቅረኛሽ መንገር ነው እንጂ የሚከብደውን ነገር አድርገሻል። ስለዚህ ያኛው ደግሞ የማወቅም መብትም አለው። አንቺ ደግሞ ልትነግሪውም ይገባል። ስለዚህ እንደዚህ እንደዚህ ተፈጥሯል።
እሱስ ምን ያለበት ሁኔታ ያገባ
መግፋት ከበደኝ።
አዎ
ነገር ስላለኝ።
ስለዚህ አሁን ምን ልወስን ግራ ገባኝ ነው ያንተ ነገር።
Decision በጣም እንትና ማለት ስልክ ስደውል አንድ ሁለት ቀን አላነሳም። በሶስተኛው ቀን ወይ በአራተኛው ቀን መልሼ እኔ ራሴ እደውላለሁ እና
ሰለሞን፣ አንተ ከዛ በኋላ ግን ሌላ ፍቅር አልጀመርክም?
ከዛ በኋላ ከአንድ ልጅ ጋር ጀምረን ነበረ። እንደዚህ የሆነ like ሴትን trust የማድረግ ነገር በ life ውስጥ እንትን ብያለሁ እና I don't know፣ እሷ ላይ ሲሆን ብቻ ነው መጨከን የከበደኝ።
አዎ፣ መጨከን ይከብዳል። ምክንያቱም ደግሞ ስለምትወዳት ነው፣ በጣም ከልብ ስለምትወዳት ነው። ያኔም ህይወት ላይ ሁሉ ነገር የተፈጠረውም ያ መውደድ ያመጣው ነገር ነው። አሁን ቀጥሉ አትቀጥሉ ብለን አሁን ደምድመን ልንነግርህ አንችልም። ግን ምንድነው የምንለው፣ የአንተ ፍላጎት ነው የሚወስነው። አሁን ደግሞ እንደምትናገረው ከሆነ ፍላጎት የለህም፣ እንደዛ ብለናል። አሁን
ፍላጎት መኖር አለኝ ማለት like ብቀጥል እንትን ብል ደስ ይለኛል። ግን የድሮ እንትኑ experience የጥሩ ስላልነበረ እዛ ነገር ላይ አሁን መመለሱ ራሱ እንትን አለኝ።
ስለዚህ በደንብ ማሰብ ይጠበቃል፣ ወይ ደግሞ ማመዛዘን። አብሬያት አሁን ወድጃት ያንን ነገር ሁሉ ረስቼ በቃ ወድጃት መኖር እችላለሁ ወይስ ደግሞ አብረን ሆነን ደግሞ እያስታወስኩ ያንን ጠባሳዬ ነው ምኖረው የሚለውን ነገር አመዛዝነህ አሁን ግድ የራስን ስሜት ነው ማስቀደም ያለብህ ማለት ነው። ቀጥሎ የሚኖረውን ህይወት ችዮ መኖር እችላለሁ ወይ ረስቼው? የማትችል ከሆነ ግን ጥሩ ፍቅር አይኖራችሁም።
አዎ፣ እንደኔ ከሁኔታ እስካሁን ካረካቸው ነገሮች ሳይ ያ ብቃት አለህ ብዬ አላስብም እውነት ለመናገር። ምክንያቱም አንዳንድ ሰዎች በፍቅር ሲጎዱ የተወሰነ ጊዜ ተከፍተው በቃ የራሱ ጉዳይ፣ በቃ ለኔ አልሆነም ብለው የሚተው አሉ። እንደዚህ አይነት ብቃት ያላቸው ሰዎች አሉ። አንተ እንደዚህ አይነት ሰው አይደለህም። ትምህርትህን ትተህ ወዳልሆነ ነገር ገብተህ ህይወት ተመሰቃቅሎ ነው ወደ ሀገር የተመለስከው። ስለዚህ ያንን ትችላለህ ብሎ ማለት ከባድ ነው። ምናልባት ከዛ በኋላ አዳብረው ካልሆነ ማለት ነው ያንን ብቃት። ስለዚህ ቤቲ እንዳለችው በደንብ ማሰብ ይገባል። እኔ አብራኝ ብትሆን ከዚህ በኋላ የድሮን ነገር ምንም ሳላስታውስ ጥላ መሄዷ ብቻ አይደለም፣ ያው አታላም ነው ያንን ያደረገችው። ከዛ በኋላ ደግሞ ያንተ ህይወት ደግሞ ባላሰብከው መንገድ እንዲሄድ ደግሞ ሆኗል። ቤተሰብም ከዛ በኋላ የሚፈጠሩ ነገሮች ደግሞ አሉ። ያው የተፈጠረ ስም አለ። ያ ሁሉ አስተዋጽኦ አለው፣ ወደድክም ጠላህም በህይወታችሁ ላይ ማለት ነው። አብራችሁ ስትሆኑ ቤተሰብ ይገባል፣ ያደረገችው ነገር ይታወቃል። ይሄ ሁሉ ዞሮ ዞሮ ተጽዕኖ ያመጣል። አንተ ያን ሁሉ የመቋቋምና ያን የማድረግ ችሎታና ያን ደግሞ የሚያቋቁም ፍቅር ውስጥ ካለ አደርጋለሁ የምትል ከሆነ ያንተ ውሳኔ ነው። እንግዲህ መቀጠል ትችላለህ፣ አብራችሁ መሆን ትችላላችሁ። ወይም እያየህ ደግሞ አብረሃት እያሳለፍ ሁኔታዋን መገምገም ትችላለህ፣ ተለውጣ ከሆነ ማለት ነው፣ እውነት ከልቧ ከሆነ። አይ እኔ ችግር ይፈጥርብኛል ያን ነገር እስካሁን ድረስ ከአእምሮ አልወጣም የምትል ከሆነ ልክ አሁን እንደዚህ አይነት ነገርም ነው ሁኔታ እያለው። ምክንያቱም ስደውልልህ እንኳን አታነሳም፣ ፍርሃት ስላለብህ ቆይተህ ነው በ4 ቀን አንተ መልሰህ የምትደውልላት። ስለዚህ
ውስጥ ሙሉ በሙሉ አልጸዳም ማለት ነው ከዚህ ስሜት።
ስለዚህ መጀመሪያ ራስህን በደንብ ጊዜ ውሰድና መጥፎና ጥሩ ጎኖችን በደንብ አመዛዝን፣ ፍቅርህን በደንብ ለክተህ። አዎ።
ስለሚወዳት ብቻ አይደለም መኖር ያለበት፣ ስለምትወዳት ብቻ አይደለም ከእሷ ጋር መቀጠል ያለብህ።
አዎ፣ እና ደግሞ ሴቶች ሁሉ እንደሷ ደግሞ አይደሉም። አሁን የመጀመሪያ ያልካት ሌላ ፍቅረኛ ይዘህ ያ አመለካከት ነበረ፣ ግን በጣም ጥሩ ጥሩ ደግሞ ሰዎች ብዙ አሉ። አብዛኞቹ ጥሩዎች ናቸው፣ ጥቂት ናቸው እንደዚህ ሊያደርጉ የሚችሉት። ስለዚህ እሱንም ትተህ ከሌሎች ሴቶች ጋር ግንኙነት መጀመሩም ደግሞ የሚያዋጣ ይመስላል ሰለሞን።
ያ ምንድነው? አዎ፣ ለነገሩ በጣም ትልቅ problem የነበረው ከ family ጋር አሁን እኔ በጣም አስቤበት ነበር፣ ብዙውን ጊዜ ልጀምር ምናምን ራሱ ብዬ አስቤበት ነበር። ግን family ጋር የነበረው ማለት አመለካከት ያኔ እንዴት ብዬ እንደተመለስኩ ያውቃሉና እኔ አሁን ከዚህ በኋላ ምንም almost ወይ ትዳር ወይ ምናምን ነገር ነው እንጂ ማስበው እንደዚህ ከእንደገና ጋብቼ መጨማለቅ አልፈልግም እንደዚህ አይነት እንትን ውስጥ እና
ያለውን ነገር ነው የሚያጣው ማለት ነው። ለትዳራቸው አሪፉን ነገር በዚህ ምክንያት ከሚያጣው
አይ ደግሞ እሱ ነው ወይ ነው። አሁን እኮ ምን እሱ ከቤት ቤት ሲገባ የሆነ ነገር ገዝቶ ስለገባ እሷ ስራ ታቆማለች ማለት አይደለም። የሆነ ትኮራለች ማለት አይደለም። ያለመስራት ፍላጎት ይኖራታል በሆነ ምክንያት ስንፍና በተለይ በዋናነት ሊኖርባት ይችላል። ስለዚህ አንደኛ ስንፍናዋን እንድታቆም መንገር አለበት እሱ።
ወደ ከኩራት አንጻር መሰለኝ እያየሁ ያለው፣ ግን እንደዛ አይደለም።
ምናልባት ስራ ላይ ብቻ ነሳው እንጂ ሌላም ነገሮች እኮ ያልገለጻቸው ነገሮች ሊኖሩ ይችላሉ። ዋናው ግን ሊል የፈለገው እኔ በቃ እንደምወዳት አውቃለች፣ ስለዚህ ምንም አያመጣም የሚለው ስሜት ነው እንደዚህ እያረጋት ያለው።
አዎ እኮ ይሄን እንግዲህ ለእሷ መንገር ነው በደንብ አስረግጦ። አንዱ ቅሬታው ምግብ አትሰራም ነው አይደለም? እና ስመጣ ምግብ አትሰራም እንዴ አትሰሪም ወይ ስላት አልሰራም አንተ ስራ ነገር። ስለዚህ በግድ በዚህ ብቻ መሆን የለበትም። የግድ ምግብ የመስራት ግዴታ የለባትም። ብትሰራ ጥሩ ነው። ግን ያ ብቻ ሳይሆን አጠቃላይ ያለ መስራት ፍላጎት ግን ካላት በደንብ ቁጭ አድርጎ እነዚህ ነገሮች ደስ አላሉኝም፣ ወደፊትም ለፍቅራችንም አደጋ ሊፈጥሩ ስለሚችሉ እነዚህ ነገሮች ባታደርጊ ጥሩ ነው ብሎ ቢነግራትና አዎ በግልጽ
እንድታደምጠው እንድትረዳው አድርጎ ማለት ነው።
አዎ ሊማከሩ ይገባል። ግን ያው ሊፈታ የሚችል ነገር ነው። ያን ያህል ከባድ ነገር አይሆንም።
ኩራት ለካ ከትዳርም በኋላ አለ ማለት ነው።
አዎ አይ እሱም እንደ ኩራት ስላየው መሰለኝ።
እሺ ሌላ ታካሚ። Hello።
Hello።
እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
አለን። ስምና እድሜ?
ሰለሞን እባላለሁ።
እድሜህን ሰለሞን?
25 ዓመት።
እሺ ንገረን።
ምንድነው ከአንድ 5 ዓመት በፊት ጓደኛ ነበረችኝ እና ፊንላንድ ተማሪ ነበርን። ኦሉ ነበር የምንማረው።
እሺ።
ኦሉ የሚባል ዩኒቨርሲቲ።
እሺ።
እና በመሀል እሷ cheat አደረገች እና አንድ ናይጄሪያዊ boyfriend ያዘች።
በአንተ ላይ ደርባ። ከዛ ተለያያችሁ?
አዎ ኢትዮጵያዊ ነች እሷ።
አዎ።
በመሀል በቃ እኔ መማር ምናምን አቃተኝ። በዛ እንትን አቋርጬ መጣሁኝ ወደ ኢትዮጵያ።
ትምህርትን አቋርጠህ?
አዎ በቃ ማለት በዛ time የነበረው እንትን
አዎ ረበሸ ሁኔታ። እሺ።
ትንሽ drug ምናምን ነገር ጀምሬ ነበር። በቃ ትንሽ እንትን ሲለኝ family ምናምን ተባብሮ ቶሎ እንድመለስ ተደረገ። ከዛ በኋላ አሁን almost exact time ኡን አላውቀውም፣ ግን ከ5 ዓመት ምናምን በኋላ ነው እዚህ ነች ያለችው። ተመልሳ መጣ እና እኔ ያው ለዛ ለተፈጠረው ነገር እንትን ብዬዋለሁ፣ ትቼዋለሁ ነገሩን እና ይቅርታም ጠይቀኝ እሱን አልፈነዋል። ግን አሁን ላይ ደግሞ ትንሽ ፍላጎት አሳየች እሷ እና በጣም እንትን ውስጥ ከተተችኝ። Like የባለፈው ጉዳት ስለነበር አሁን መመለሱ ራሱ በጣም ከበደኝ። አሁን ጥሩ almost እኔም ተምሬ ምናምን ነገር የተወሰኑ ነገሮችን የራሴን business run እያደረኩ ነው።
እሷ ጨርሳ መጣች።
እሷ ጨርሳ መጣ እዚህ ነች ያለችው እና ያው ትንሽ regret ታደርጋለች። ቢሆንም ግን እዛ ነገር ውስጥ እኔ መመለስ አልፈለግኩም።
ግን ፍቅሩ አለ አሁን?
በጣም እረብሻለሁ ማለት ስደውል በጣም አሁንም እንትን እላለሁ ማለት የሆነ በጣም ነው መወዳት እስካሁን ድረስ የሆነ የተወሰነ feeling አለኝ እና ትንሽ አሁንም ወደ ረብሸኛለች ብዬ አሰብኩ።
እሷ ግን ተመልሳችሁ ፍቅረኛሞች እንድትሆኑ ትፈልጋለች።
እሷ interest አላት፣ ግን በቃ ከበደኝ። እኔ እዛ ነገር ውስጥ ድጋሚ መግባት አልፈልግም። Like የነበረው ጉዳት almost life ኤን እስከማጣ ድረስ አድርጎኛልና አሁን ጥሩ stable የሆነ ነገር ውስጥ ነኝ ያለሁት። ግን በቃ የሆነ push አድርጌ እንትን ለማለት ከበደኝ ማለት።